ሀሳቤ እገባለሁ። እግዚአብሔር ይመስገን። የመልእክቴ ሀሳብ ያለበት ዘፍጥረት ምዕራፍ 21 ከቁጥር 8 ጀምሮ ያለው ነው ማነበው። በጌታ ስም አነበዋለሁ። ሕፃኑ አደገ፣ ጡት መጥባቱንም ተወ። አብርሃም ይስሐቅ ጡት በጣለበት ዕለት ታላቅ ድግስ ደገሰ። በሌላ በኩል ደግሞ ግብፃዊቷ አጋር ለአብርሃም የወለደችለት እስማኤል በይስሐቅ ሲያሾፍበት ሳራ አየች። ምን ሲያደርግበት ይላል? ሲያሾፍበት ሳራ አየች። አብርሃምም ይህችን ባሪያ ከነ ልጇ አባርርልኝ አይካፈልም አለች። ቁጥር 11 እስማኤል ልጁ ስለሆነ ነገሩ አብርሃምን እጅግ አስጨነቀው። እግዚአብሔርም አብርሃምን እንዲህ አለው፣ ስለ ልጁም ስለሆነ አገልጋይ ሀሳብ አይግባ። በርሳቤህ ምድረ በዳ ባለቀ ጊዜ ምን በሆነ ጊዜ ይላል? በእርኮት የነበረው አብርሃም ለክቶ የሰጠው ውሃ አለቀ ይላል። የጌታ ስም የተባረከ ይሆን። ልጁም ከአንድ ቁጥቋጦ ስር አስቀመጠችው። በዚያም ውርወራ ያህል ርቃ ይላል። የልጁን ጩኸት እግዚአብሔር ጭው ባለ ምድረ በዳ እግዚአብሔር ሰማ ይላል። ዛሬ ድምፃችሁ ይሰማል። እስኪ እንዲህ በሉ፣ ድምፄ የሚሰማበት ቀን ነው በሉ። ራሱ ፓራዲንዳ የማንን ይላል? የሕፃኑን ጩኸት እግዚአብሔር አምላክ ሰማ ይላል። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ሰምቶታል። ስለዚህ አትፍሪ፣ ተነስተሽ ልጁን አንሺው ያዢውም፣ ታላቅ ሕዝብ አደርገዋለሁ፣ ታላቅ ሕዝብ አደርገዋለሁ። ኢየሱስ ጌታ ነው። እግዚአብሔር ዓይኖቿን ከፈተላት። በጌታ በኢየሱስ ክርስቶስ ስም የውስጥ ዓይናችሁ ከዚህ ሰዓት ጀምሮ ይከፈታል። አይታችሁ የማታውቁትን፣ በሕይወት ዘመናችሁ አይታችሁ የማታውቁትን፣ ዘር መንዘራችሁ አይተው የማያውቁትን እግዚአብሔር አምላክ ከዚህ ሰዓት ጀምሮ ያሳያችኋል። ዓይኗን ምን ያደረገላት ይላል? ዓይኗን ከፈተላት ይላል። ከዛ ዞር ብላ ስታይ የውሃ ጉድጓድ ተመለከተች ይላል። ኢየሱስ ጌታ ነው። የውሃ ጉድጓድ አየች ይላል። ከዚህ በፊት ስታይ የነበረችው ምንድን ነው? ምድረ በዳ ነው። ጭው ያለ ምድረ በዳ ነው። ኢየሱስ ጌታ ነው። ነገር ግን እግዚአብሔር ዓይኖቿን ሲከፍትላት ኢየሱስ ጌታ ነው። ምንድን ነው ያየችው? የውሃ ጉድጓድ አየች። የእግዚአብሔርን ተአምራት አየች ይላል። የመልእክቴ ርዕስ እንዲህ የሚል ነው። የተለካ ነገር ሲያልቅ ተለክቶ የማያልቀውን ምንጭ እግዚአብሔር ይከፍትላችኋል። እደግመዋለሁ፣ ርዕሱን እደግመዋለሁ። የተለካ ነገር፣ ኢየሱስ ጌታ ነው። የተለካ ነገር በሕይወታችሁ ሲያልቅ፣ ሰው የሚሰጠው ነገር የተለካ ነገር ነው። መንግስት የሚሰጠው ነገር የተለካ ነገር ነው። ዘመድ አዝማድ የሚሰጠው ነገር የተለካና መንገድ ላይ የሚያልቅ ነገር ነው። እግዚአብሔር የሚከፍትልሽ ነገር ለዘላለም የማያልቅ ነው። ኢየሱስ ክርስቶስ ጌታ ነው። የተለካ ነገር ባለቀበት ጊዜ ዞር ብላ አየች ይላል። ዞር ብላ ስትመለከተው የውሃ ጉድጓድ አየች ይላል። በጌታ እግዚአብሔር አምላክ እይታችሁን ይቀይራል። እይታዋ ምን ነበረ? ኢየሱስ ጌታ ነው። እሞታለሁ፣ ልጄም ይሞታል፣ በምድረ በዳ እንቀበራለን የሚል ነበር እይታቸው ማለት ነው። እግዚአብሔር አምላክ ሲመጣላት ከሰማይ እግዚአብሔር ስሟን ሲጠራ ኢየሱስ ጌታ ነው።
እይታዋ ተቀየረ።
ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስ ስም እይታችሁ የሚቀየርበት ቀን ይሆናል።
ማን ይመስገን።
እግዚአብሔር እይታችሁ ይቀየራል።
ይሰማችኋል?
በምን ላይ ነው እይታችሁ? ባላችሁበት በሁኔታ ላይ እይታችሁ ሊሆን ይችላል። ተስፋ በቆረጣችሁበት ላይ እይታ ሊሆን ይችላል። ነገር ግን ዛሬ እግዚአብሔር እንዲህ ይላችኋል፣ የልጆችን እይታ እቀይራለሁ። ራሲካማን ፕራዲ ጃሊ ቬንታስ ፕሬደሌቬደ ጀኔሜ ክሬደሌቬኒያስ። የተለካ ነገር ሲያልቅ እግዚአብሔር ይደርሳል። የተለካ ነገር እንግዲህ ታሪኩን ከ8 ጀምረን ስናነበው ሕፃኑ አደገ ይላል። እስማኤል የአጋር ልጅ እንደሆነ ነው የምንመለከተው። አጋር ከግብፅ አገር ነው የወጣችው። እግዚአብሔር ይመስገን። ከግብፅ አገር ወጥታ ባሪያ ሆና ነው በአብርሃም ቤት ስትሰራ ስትረዳቸው የቆየችው። ኢየሱስ ጌታ ነው። ከሆነ ጊዜ በኋላ አብርሃም ተጨነቀ፣ ነገሩ ሁሉ ተያዘ። ሳራም ተስፋ ቆረጠች። ተስፋ ቆርጣ እንዲህ አለችው፣ ወደ አጋር ግባና ልጅ ውለድ አለችው። አብርሃምም የሳራን ድምፅ ሰማ። ወደ አጋር ገባና እስማኤልን ወለደ። ኢየሱስ ጌታ ነው። ይሰማችኋል? እና ሕፃኑ አደገ አደገ፣ ጡት መጥባቱንም ተወ ይላል። ሳራ የአጋር ልጅ እስማኤል ሲሳለቅበት ወይም ሲያሾፍበት አየች ይላል። በማ ላይ? በይስሐቅ ላይ። እና እንዲህ አለችው፣ ይሄ ልጅ ከልጄ ጋር አይወርስም፣ ርስት የለውም ብላ አስወጣው አለችው። አብርሃምን ማለት ነው። አብርሃምም ተጨነቀ ይላል። ቁጥር 11 ላይ እስማኤል ልጁ ስለሆነ ነገሩ አብርሃምን እጅግ አስጨነቀው ይላል። ምን ስለሆነ? ከጉልበቱ ስለወጣ የገዛ ልጁ ስለሆነ ተጨነቀ ይላል። ተስፋ ቆረጠ። መግቢያ መውጫ አጣ፣ መላ አጣ። ዛሬ መላ ያጣችሁበት ነገር ምንድን ነው? ግራ የተጋባችሁበት ነገር ምንድን ነው? እግዚአብሔር አምላክ ያው አቅጣጫውን ያሳያል። ያላሰባችሁትን አቅጣጫ እግዚአብሔር አምላክ ያሳያችኋል። አብርሃም ሃሌሉያ ተጨነቀ ይላል። እጅግ ተጨነቀ ይላል። ዛሬ በሚያስጨንቃችሁ ነገር ላይ የእግዚአብሔር ትእዛዝ ይወጣል። የእግዚአብሔር ድምፅ ይመጣበታል። ኢየሱስ ክርስቶስ ጌታ ነው። የመልእክቴን ርዕስ እንዳትረሱ። የተለካ ነገር ሲያልቅ ተለክቶ የማያልቀውን ነገር እግዚአብሔር ይከፍታል። የተለካ ነገር እንግዲህ በዚህ ስፍራ ስንመለከት በማግስቱ አብርሃም ይላል። በማግስቱ አብርሃም ማልዶ ተነሳ ይላል። ጥቂት ምግብ ወስዶ ውሃ በእኮት አድርጎ ለአጋር ሰጣት ይላል። በትከሻውም ምን ያደረጋት ይላል? አሸከማት ይላል። ውሃውንም ምግቡንም ለክቶ ነው አብርሃም የሰጣት ለአጋር ለክቶ ነው። ውሃም ለክቶ ምግቡንም ለክቶ ነው ያሸከማት። ያ ያሸከማት ነገር ሁሉ በበርሳቤ ምድረ በዳ ላይ አለቀ ይላል። ተቅበዘበዘች ይላል። ኢየሱስ ጌታ ነው። ትንከራተት ነበር ይላል። በዛ በበርሳቤ ምድረ በዳ ተንከራተተች፣ ተስፋ ቆረጠች፣ ትቀበዘብዝ ነበር፣ ትንከራተት ነበር፣ ግራ ተጋብታ ነበር። ኢየሱስ ጌታ ነው። የተለካ ነገር ሲያልቅ፣ ተለክቶ የተሰጣት ነገር ሲያልቅ ተስፋ ቆረጠች። አሁን ነገሯ አለቀ። ውሃውም አለቀ፣ ምግቡም አለቀ። ልጁንም ደግሞ ሩቅ ቦታ ጣለችው። ቀስት ተወርውሮ የሚደርስበትን ቦታ ላይ እዛ ላይ በትይዩዋ ልጇን አስቀመጠችው ይላል። ኢየሱስ ጌታ ነው። ልጇን አስቀምጣ በትይዩ ተቀመጠች ይላል። ታልቅስ ነበረ፣ ትጮህ ነበረ ይላል። ብላቴናውም በዛ ጭው ባለ ምድረ በዳ ላይ ሆኖ ወደ እናትዋ ይጮህ ነበር። እሷ ተስፋ ቆርጣለች። የተለካ ነገር አልቋል። ውሃ አልቋል። ምግብ አልቋል። ያው የተለካ ነገር ሲያልቅ እግዚአብሔር እንደገና ይጀምራል። የተለካ ገንዘብ ሲያልቅ፣ የተለካ ምግብ ሲያልቅ፣ የተለካ ኑሮ ሲያልቅ እግዚአብሔር እንደገና ተአምራትን ይጀምራል። እግዚአብሔር ድንቅ ነገርን ይጀምራል። እግዚአብሔር የማይቆጠረውንና የማይመረመረውን ተአምራት እግዚአብሔር በሕይወታችሁ ላይ ይጀምራል። ልጁ ሲሞት አላይም ብላ ቀስትም የቀስት ውርወራ ያህል ርቃ አረፍ አለች ይላል። እርሷም እየተንቀሳቀሰች ታለቅስ ነበር።
ወዲያና ወዲህ ወደ ግራና ወደ ቀኝ ትንቀሳቀስ ነበር፣ ታልቅስ ነበረ፣ ትንከራተት ነበር፣ ትቀበዘብዝ ነበር። እግዚአብሔር አምላክ ይላል ሬማ ሴካባያ ዲያላቦሴ ፓራዲያ እግዚአብሔር አምላክ ከሰማይ ጠራት ይላል። ምን ትቀበዘብዝ ነበረ፣ ትንከራተት ነበረ፣ ግራ ተጋብታ ነበረ። ሕፃኑም ያልቅስ ነበረ፣ ይጮህ ነበረ። እግዚአብሔር ከሰማይ ጠራት ይላል። የተለካ ነገር ሲያልቅ እግዚአብሔር ከሰማይ ይጠራችኋል። ተስፋ ቆርጣችሁ ተስፋችሁ መንምኖ በቃ አለቀ አከተመ ብላችሁ ስትጨርሱት እግዚአብሔር በአዲስ መልክ በተአምራት ሕይወታችሁን ያስቀጥላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የተለካ ነገር ሲያልቅ እስቲ እንዲህ ብላችሁ ጻፉ። በዚህ ላይ የተለካ ነገር ሲያልቅ፣ የተለካ ነገር ሲያልቅ፣ ተለክቶ የተሰጠ ነገር ሲያልቅ ተአምራት ይጀምራል። የተለካ ነገር ሲያልቅ in the name of Jesus I declare this divine message upon your life in the name of Jesus። ነገር ሲያልቅ እግዚአብሔር ይደርሳችኋል። የተለካ ነገር ሲያልቅ እግዚአብሔር ሃሌሉያ ይጠራችኋል። ስማችሁን ይጠራል እግዚአብሔር። አጋር አላሰበችም። ምድረ በዳ ላይ ምንጭ ይፈልቃል ብላ አላሰበችም። የማይታሰብ ነገር ነው የሆነላት። እሷ ጨርሳ ነበር። አብርሃም ውሃውንም ለክቶ ነው የሰጣት፣ ምግቡንም ደግሞ ለክቶ ነው የሰጣት። የተለካ ነገር በምድረ በዳ ላይ አለቀ። ዛሬ ያለቀ ነገር ምንድን ነው? ያከተመ ነገር ምንድን ነው? በቃ አለቀ የምትሉት ነገር ምንድን ነው? የቤተሰቦቻችሁ ነገር ሊሆን ይችላል። የትዳር ነገር ሊሆን ይችላል። የንግድ ነገር ሊሆን ይችላል። Spiritually መንፈሳዊ ነገር ሊሆን ይችላል። አከተመ ብላችሁ በቃ ደምድሜዋለሁ፣ አከትሜዋለሁ፣ ዘግቻለሁ ብላችሁ የተዋችሁትን የረሳችሁትን እግዚአብሔር አምላክ እንደገና በአዲስ መልክ ጀምረዋል። በኢየሱስ ክርስቶስ ስም በእግዚአብሔር ተጀምሮ በሰልፍ ብዛት የሚቆም ነገር የለም። በእግዚአብሔር ተጀምሮ በውጊያ ብዛት እና በተግዳሮት ብዛት የሚቆም ነገር የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የተለካ ነገር ሲያልቅ፣ የተለካ ነገር ሲጨረስ፣ የተለካ ነገር ኢየሱስ ክርስቶስ ጌታ ነው። ነገር ሲያልቅ እግዚአብሔር አምላክ ሌላ ያልታሰበውን ሃሌሉያ በሰው ልብ የሌለው ነገር ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይጀምራል። ለእግዚአብሔር ሌላ ሌላ ምዕራፍ አለው። ሌላ ተአምራት አለው። አንቺ ያየሽው ነገር ሊያልቅ ይችላል። ለአንቺ ተለክቶ የተሰጠ ደሞዝ አልቆ በምድረ በዳ ላይ ልታልቅሽ ትችያለሽ፣ ልታልቅሽ ትችያለሽ፣ ልታልቅስ ትችላለህ። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር እንዲህ ብሎ ተናገረኝ። እግዚአብሔር ተናግሮኝ ነው። ኢየሱስ ጌታ ነው። ብቅ ያልኩት ዝም ብዬ አይደለም የገባሁት። እግዚአብሔር ቃል አሸክሞኛል። ድምፅ ሰምቻለሁ። እግዚአብሔር እንዲህ አለኝ፣ የተለካ ነገር ሲያልቅ ተአምራትን እጀምራለሁ አለ። የተለካ ነገር ሲያልቅ በቤታችሁ በጓዳችሁ ኢየሱስ ጌታ ነው። በኪሳችሁ ኢየሱስ ጌታ በምትኖሩበት ህይወት ያለቀ ነገር ምንድን ነው? ተለክቶ ተሰጥቷችሁ ያለቀ ነገር ምንድን ነው? እግዚአብሔር አምላክ እንዲህ አለኝ፣ እንደገና ተአምራትን እጀምራለሁ አለኝ፣ እጀምራለሁ አለኝ፣ እጀምራለሁ አለኝ። እግዚአብሔር ጠራት። በኢየሱስ ክርስቶስ መግቢያ መውጫ ያጣችሁ እግዚአብሔር እንዲህ ይላችኋል፣ አዲስ ምዕራፍ ይከፍትላችኋል። አዲስ ምዕራፍ ይከፍትላችኋል። በኢየሱስ ክርስቶስም ጀምራችሁ ያቆማችሁትን ነገር እግዚአብሔር በኢየሱስም ያስጀምራችኋል። በኢየሱስም ያስጀምራችኋል። እግዚአብሔር የሕፃኑን ድምፅ ሰማ፣ የእናትየዋንም ድምፅ እግዚአብሔር ሰማ። ኢየሱስ ክርስቶስ ጌታ ነው። በበርሳቤህ ምድረ በዳ ላይ እግዚአብሔር አምላክ ምንጭ ከፈተ። እግዚአብሔር የውሃን ጉድጓድ አሳያት ይላል። ምኗን ከፈተላት ይላል? አይኖቿን ከፈተላት ይላል። ዘር ብላ ስታየው ስትመለከተው ኢየሱስ ክርስቶስ ጌታ ነው። የውሃ ጉድጓድ አየች ይላል። እግዚአብሔር አምላክ እንዲህ ብሎ ተናገረኝ፣ የልጆችን እይታ እቀይራለሁ አለ። የእሷ እይታ በምድረ በዳ ላይ ነበረ፣ በችግር ላይ ነበረ፣ በጥያቄዎቿ ላይ ነበረ። ነገር ግን እግዚአብሔር አይኖቿን ሲከፍትላት እግዚአብሔር ይመስገን፣ ሃሌሉያ። የውስጥ አይኖቻችን ካልተከፈቱ ኢየሱስ ጌታ ነው። በትላንትና ላይ ነው የምንመላለሰው። በትላንትና ህይወታችን ኢየሱስ በትላንትና ህይወታችን ላይ እንመላለስበታለን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ግን የውስጥ አይኖቻችን ሲከፈቱ ሪባሴ ፓራዲያ ላቦሳ አዲስ ክብር ነው የምናየው። አዲስ ተአምራት ነው የምናየው። የእግዚአብሔርን እጅ ነው የምናየው። አይኖቻችን ካልተከፈቱ ችግር ነው የምናየው። በቃ ሃሌሉያ። በቃ ምድረ በዳችን ነው የምናየው። ተስፋ እንቆርጣለን። ግን የውስጥ አይናችን ሲከፈቱ እግዚአብሔር ይመስገን አርቀን ማየት እንጀምራለን። አርቀን ማየት እንጀምራለን። ኢየሱስ ጌታ ነው። አይኖቻችን ሲከፈቱ የመከራ ተራራ ማየት ትተን የእግዚአብሔርን ትልቅነት በትልቁ ተራራ ላይ እናያለን። ትልቁን ተራራ አልፈን፣ ትልቁን ችግራችን አልፈን የእግዚአብሔርን ተአምራት እናያለን። የእግዚአብሔርን ትልቅነት እናያለን። የእግዚአብሔርን ኃያልነትን እናያለን። ሁሉን ቻይነቱን እናያለን። እኩል ስለሆነ ሳራ የምትልህን ሁሉ ስማ፣ የአገልጋይህም ልጅ የራስህን ልጅ ስለሆነ እርሱንም ታላቅ ሕዝብ አድርጓል። በማግስቱ አብርሃም ማልዶ ተነሳ፣ ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት። በትከሻዋም ዋና ሀሳቤ እገባለሁ። እግዚአብሔር ይመስገን። የመልእክቴ ሀሳብ ያለበት ዘፍጥረት ምዕራፍ 21 ከቁጥር 8 ጀምሮ ያለው ነው ማነበው። በጌታ ስም አነበዋለሁ። ሕፃኑ አደገ፣ ጡት መጥባቱንም ተወ። አብርሃም ይስሐቅ ጡት በጣለበት ዕለት ታላቅ ድግስ ደገሰ። በሌላ በኩል ደግሞ ግብፃዊቷ አጋር ለአብርሃም የወለደችለት እስማኤል በይስሐቅ ሲያሾፍበት ሳራ አየች። ምን ሲያደርግበት ይላል? ሲያሾፍበት ሳራ አየች። አብርሃምም ይህችን ባሪያ ከነ ልጇ አባርርልኝ፣ ምንም ቢሆን የዚች ባሪያ ልጅ ከልጄ ከይስሐቅ ጋር ውርስ አይካፈልም አለች። ቁጥር 11 እስማኤል ልጁ ስለሆነ ነገሩ አብርሃምን እጅግ አስጨነቀው። እግዚአብሔርም አብርሃምን እንዲህ አለው፣ ስለ ልጁም ስለሆነ አገልጋይ ሐሳብ አይግባህ፣ ዘር የሚጠራልህ በይስሐቅ በኩል ስለሆነ ሳራ የምትልህን ሁሉ ስማ። የአገልጋይህም ልጅ የራስህን ልጅ ስለሆነ እርሱንም ታላቅ ሕዝብ አድርጓል። በማግስቱ አብርሃም ማልዶ ተነሳ፣ ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት። በትከሻዋም አሸክሟት ከነልጇ አሰናበታት። እርሷም ሄደች፣ በበርሳቤህ ምድረ በዳ ትንከራተት ጀመረ። በእርኮት የነበረው ውሃ ባለቀ ጊዜ፣ ምን በሆነ ጊዜ ይላል? በእርኮት የነበረው አብርሃም ለክቶ የሰጠው ውሃ አለቀ ይላል። የጌታ ስም የተባረከ ይሆን። ልጁም ከአንድ ቁጥቋጦ ስር አስቀመጠችው። ከዚያም ልጁ ሲሞት ቀስት ውርወራ ያህል ርቃ ይላል። የልጁን ጩኸት እግዚአብሔር ጭው ባለ ምድረ በዳ እግዚአብሔር ሰማ ይላል። ዛሬ ድምፃችሁ ይሰማል። እስኪ እንዲህ በሉ፣ ድምፄ የሚሰማበት ቀን ነው በሉ። ራሴ ፓራዲንዳ የማንን ይላል? የሕፃኑን ጩኸት እግዚአብሔር አምላክ ሰማ ይላል። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ሰምቶታል። ስለዚህ አትፍሪ፣ ተነስተሽ ልጁን አንሺው ያዢውም፣ ታላቅ ሕዝብ አደርገዋለሁ። ታላቅ ሕዝብ አደርገዋለሁ። ኢየሱስ ጌታ ነው። እግዚአብሔር ዓይኖቿን ከፈተላት። በጌታ በኢየሱስ ክርስቶስ ስም የውስጥ ዓይናችሁ ከዚህ ሰዓት ጀምሮ ይከፈታል። አይታችሁ የማታውቁትን፣ በሕይወት ዘመናችሁ አይታችሁ የማታውቁትን፣ ዘር መንዘራችሁ አይተው የማያውቁትን እግዚአብሔር አምላክ ከዚህ ሰዓት ጀምሮ ያሳያችኋል። ዓይኗን ምን ያደረገላት ይላል? ዓይኗን ከፈተላት ይላል። ከዛ ዞር ብላ ስታይ የውሃ ጉድጓድ ተመለከተች ይላል። ኢየሱስ ጌታ ነው። የውሃ ጉድጓድ አየች ይላል። ከዚህ በፊት ስታይ የነበረችው ምንድን ነው? ምድረ በዳ ነው። ጭው ያለ ምድረ በዳ ነው። ኢየሱስ ጌታ ነው። ነገር ግን እግዚአብሔር ዓይኖቿን ሲከፍትላት ኢየሱስ ጌታ ነው። ምንድን ነው ያየችው? የውሃ ጉድጓድ አየች። የእግዚአብሔርን ተአምራት አየች ይላል። የመልእክቴ ርዕስ እንዲህ የሚል ነው። የተለካ ነገር ሲያልቅ ተለክቶ የማያልቀውን ምንጭ እግዚአብሔር ይከፍትላችኋል። እደግመዋለሁ፣ ርዕሱን እደግመዋለሁ።
የተለካ ነገር፣ ኢየሱስ ጌታ ነው። የተለካ ነገር በሕይወታችሁ ሲያልቅ፣ ሰው የሚሰጠው ነገር የተለካ ነገር ነው። መንግስት የሚሰጠው ነገር የተለካ ነገር ነው። ዘመድ አዝማድ የሚሰጠው ነገር የተለካና መንገድ ላይ የሚያልቅ ነገር ነው። እግዚአብሔር የሚከፍትልሽ ነገር ለዘላለም የማያልቅ ነው። ኢየሱስ ክርስቶስ ጌታ ነው። የተለካ ነገር ባለቀበት ጊዜ ዞር ብላ አየች ይላል። ዞር ብላ ስትመለከተው የውሃ ጉድጓድ አየች ይላል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ እይታችሁን ይቀይራል። ይሄንን ከማየቷ በፊት እይታዋ ምን ነበረ? ኢየሱስ ጌታ ነው። እሞታለሁ፣ ልጄም ይሞታል፣ በምድረ በዳ እንቀበራለን የሚል ነበር እይታቸው ማለት ነው። ክብር ለመንፈስ ቅዱስ ይሁን። ነገር ግን እግዚአብሔር አምላክ ሲመጣላት፣ ከሰማይ እግዚአብሔር ስሟን ሲጠራ፣ ኢየሱስ ጌታ ነው። ሃሌሉያ። እይታዋ ተቀየረ። እይታዋ ተቀየረ። ዛሬ በጌታ በኢየሱስ ክርስቶስ ስም እይታችሁ የሚቀየርበት ቀን ይሆናል። እግዚአብሔር ይመስገን። ይሰማችኋል? ፕራዳሴ ፓራዲያና ማን እይታችሁ ይቀየራል። በምን ላይ ነው እይታችሁ? ባላችሁበት በሁኔታ ላይ እይታችሁ ሊሆን ይችላል። ተስፋ በቆረጣችሁበት ላይ እይታ ሊሆን ይችላል። ነገር ግን ዛሬ እግዚአብሔር እንዲህ ይላችኋል፣ የልጆችን እይታ እቀይራለሁ። ራሲካማን ፕራዲ ጃሊ ቬንታስ ክሬደሌቬደ ጀኔሜ ክሬደሌቬኒያስ። የተለካ ነገር ሲያልቅ እግዚአብሔር ይደርሳል። የተለካ ነገር እንግዲህ ታሪኩን ከ8 ጀምረን ስናነበው ሕፃኑ አደገ ይላል። እስማኤል የአጋር ልጅ እንደሆነ ነው የምንመለከተው። አጋር ከግብፅ አገር ነው የወጣችው። እግዚአብሔር ይመስገን። ከግብፅ አገር ወጥታ ባሪያ ሆና ነው በአብርሃም ቤት ስትሰራ ስትረዳቸው የቆየችው። ኢየሱስ ጌታ ነው። ከሆነ ጊዜ በኋላ አብርሃም ተጨነቀ፣ ነገሩ ሁሉ ተያዘ። ሳራም ተስፋ ቆረጠች። ተስፋ ቆርጣ እንዲህ አለችው፣ ወደ አጋር ግባና ልጅ ውለድ አለችው። አብርሃምም የሳራን ድምፅ ሰማ። ወደ አጋር ገባና እስማኤልን ወለደ። ኢየሱስ ጌታ ነው። ይሰማችኋል? እና ሕፃኑ አደገ አደገ፣ ጡት መጥባቱንም ተወ ይላል። ሳራ የአጋር ልጅ እስማኤል ሲሳለቅበት ወይም ሲያሾፍበት አየች ይላል። በማ ላይ? በይስሐቅ ላይ። እና እንዲህ አለችው፣ ይሄ ልጅ ከልጄ ጋር አይወርስም፣ ርስት የለውም ብላ አስወጣው አለችው። አብርሃምን ማለት ነው። አብርሃምም ተጨነቀ ይላል። ቁጥር 11 ላይ እስማኤል ልጁ ስለሆነ ነገሩ አብርሃምን እጅግ አስጨነቀው ይላል። ምን ስለሆነ? ከጉልበቱ ስለወጣ የገዛ ልጁ ስለሆነ ተጨነቀ ይላል። ተስፋ ቆረጠ። መግቢያ መውጫ አጣ፣ መላ አጣ። ዛሬ መላ ያጣችሁበት ነገር ምንድን ነው? ግራ የተጋባችሁበት ነገር ምንድን ነው? እግዚአብሔር አምላክ ያው አቅጣጫውን ያሳያል። ያላሰባችሁትን አቅጣጫ እግዚአብሔር አምላክ ያሳያችኋል። አብርሃም ሃሌሉያ ተጨነቀ ይላል። እጅግ ተጨነቀ ይላል። ዛሬ በሚያስጨንቃችሁ ነገር ላይ የእግዚአብሔር ትእዛዝ ይወጣል። የእግዚአብሔር ድምፅ ይመጣበታል። ኢየሱስ ክርስቶስ ጌታ ነው። የመልእክቴን ርዕስ እንዳትረሱ። የተለካ ነገር ሲያልቅ ተለክቶ የማያልቀውን ነገር እግዚአብሔር ይከፍታል። የተለካ ነገር እንግዲህ በዚህ ስፍራ ስንመለከት በማግስቱ አብርሃም ይላል። በማግስቱ አብርሃም ማልዶ ተነሳ ይላል። ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት ይላል። በትከሻውም ምን ያደረጋት ይላል? አሸከማት ይላል። ውሃውንም ምግቡንም ለክቶ ነው አብርሃም የሰጣት ለአጋር ለክቶ ነው። ውሃም ለክቶ ምግቡንም ለክቶ ነው ያሸከማት። ያ ያሸከማት ነገር ሁሉ በበርሳቤ ምድረ በዳ ላይ አለቀ ይላል። ተቅበዘበዘች ይላል። ኢየሱስ ጌታ ነው። ትንከራተት ነበር ይላል። በዛ በበርሳቤ ምድረ በዳ ተንከራተተች፣ ተስፋ ቆረጠች፣ ትቀበዘብዝ ነበር፣ ትንከራተት ነበር፣ ግራ ተጋብታ ነበር። ኢየሱስ ጌታ ነው። የተለካ ነገር ሲያልቅ፣ ተለክቶ የተሰጣት ነገር ሲያልቅ ተስፋ ቆረጠች። አሁን ነገሯ አለቀ። ውሃውም አለቀ፣ ምግቡም አለቀ። ልጁንም ደግሞ ሩቅ ቦታ ጣለችው። ቀስት ተወርውሮ የሚደርስበትን ቦታ ላይ እዛ ላይ በትይዩዋ ልጇን አስቀመጠችው ይላል። ኢየሱስ ጌታ ነው። ልጇን አስቀምጣ በትይዩ ተቀመጠች ይላል። ታልቅስ ነበረ፣ ትጮህ ነበረ ይላል። ብላቴናውም በዛ ጭው ባለ ምድረ በዳ ላይ ሆኖ ወደ እናቷ ይጮህ ነበር። እሷ ተስፋ ቆርጣለች። የተለካ ነገር አልቋል። ውሃ አልቋል። ምግብ አልቋል። ያው የተለካ ነገር ሲያልቅ እግዚአብሔር እንደገና ይጀምራል። የተለካ ገንዘብ ሲያልቅ፣ የተለካ ምግብ ሲያልቅ፣ የተለካ ኑሮ ሲያልቅ እግዚአብሔር እንደገና ተአምራትን ይጀምራል። እግዚአብሔር ድንቅ ነገርን ይጀምራል። እግዚአብሔር የማይቆጠረውንና የማይመረመረውን ተአምራት እግዚአብሔር በሕይወታችሁ ላይ ይጀምራል። ልጁ ሲሞት አላይም ብላ ቀስትም የቀስት ውርወራ ያህል ርቃ አረፍ አለች ይላል። እርሷም እየተንቀሳቀሰች ታለቅስ ነበር። ወዲያና ወዲህ፣ ወደ ግራና ወደ ቀኝ ትንቀሳቀስ ነበር፣ ታልቅስ ነበረ፣ ትንከራተት ነበር፣ ትቀበዘብዝ ነበር። እግዚአብሔር አምላክ ይላል ሬማ ሴካባያ ዲያላቦሴ ፓራዲያ እግዚአብሔር አምላክ ከሰማይ ጠራት ይላል። ምን ትቀበዘብዝ ነበረ፣ ትንከራተት ነበረ፣ ግራ ተጋብታ ነበረ። ሕፃኑም ያልቅስ ነበረ፣ ይጮህ ነበረ። እግዚአብሔር ከሰማይ ጠራት ይላል። የተለካ ነገር ሲያልቅ እግዚአብሔር ከሰማይ ይጠራችኋል። ተስፋ ቆርጣችሁ ተስፋችሁ መንምኖ በቃ አለቀ አከተመ ብላችሁ ስትጨርሱት እግዚአብሔር በአዲስ መልክ በተአምራት ሕይወታችሁን ያስቀጥላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የተለካ ነገር ሲያልቅ እስቲ እንዲህ ብላችሁ ጻፉ። በዚህ ላይ የተለካ ነገር ሲያልቅ፣ የተለካ ነገር ሲያልቅ፣ ተለክቶ የተሰጠ ነገር ሲያልቅ ተአምራት ይጀምራል። የተለካ ነገር ሲያልቅ in the name of Jesus I declare this divine message upon your life in the name of Jesus። ነገር ሲያልቅ እግዚአብሔር ይደርሳችኋል። የተለካ ነገር ሲያልቅ እግዚአብሔር ሃሌሉያ ይጠራችኋል። ስማችሁን ይጠራል እግዚአብሔር። አጋር አላሰበችም። ምድረ በዳ ላይ ምንጭ ይፈልቃል ብላ አላሰበችም። የማይታሰብ ነገር ነው የሆነላት። እሷ ጨርሳ ነበር። አብርሃም ውሃውንም ለክቶ ነው የሰጣት፣ ምግቡንም ደግሞ ለክቶ ነው የሰጣት። የተለካ ነገር በምድረ በዳ ላይ አለቀ። ዛሬ ያለቀ ነገር ምንድን ነው? ያከተመ ነገር ምንድን ነው? በቃ አለቀ የምትሉት ነገር ምንድን ነው? የቤተሰቦቻችሁ ነገር ሊሆን ይችላል። የትዳር ነገር ሊሆን ይችላል። የንግድ ነገር ሊሆን ይችላል። Spiritually መንፈሳዊ ነገር ሊሆን ይችላል። አከተመ ብላችሁ በቃ ደምድሜዋለሁ፣ አከትሜዋለሁ፣ ዘግቻለሁ ብላችሁ የተዋችሁትን የረሳችሁትን እግዚአብሔር አምላክ እንደገና በአዲስ መልክ ጀምረዋል። በኢየሱስ ክርስቶስ ስም በእግዚአብሔር ተጀምሮ በሰልፍ ብዛት የሚቆም ነገር የለም። በእግዚአብሔር ተጀምሮ በውጊያ ብዛት እና በተግዳሮት ብዛት የሚቆም ነገር የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የተለካ ነገር ሲያልቅ፣ የተለካ ነገር ሲጨረስ፣ የተለካ ነገር ኢየሱስ ክርስቶስ ጌታ ነው። ነገር ሲያልቅ እግዚአብሔር አምላክ ሌላ ያልታሰበውን ሃሌሉያ በሰው ልብ የሌለው ነገር ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይጀምራል። ለእግዚአብሔር ሌላ ሌላ ምዕራፍ አለው። ሌላ ተአምራት አለው። አንቺ ያየሽው ነገር ሊያልቅ ይችላል። ለአንቺ ተለክቶ የተሰጠ ደሞዝ አልቆ በምድረ በዳ ላይ ልታልቅሺ ትችያለሽ። ልታልቅሺ ትችያለሽ። ልታልቅስ ትችላለህ። ኢየሱስ ጌታ ነው።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር እንዲህ ብሎ ተናገረኝ። እግዚአብሔር ተናግሮኝ ነው። ኢየሱስ ጌታ ነው። ብቅ ያልኩት ዝም ብዬ አይደለም የገባሁት። እግዚአብሔር ቃል አሸክሞኛል። ድምፅ ሰምቻለሁ። እግዚአብሔር እንዲህ አለኝ፣ የተለካ ነገር ሲያልቅ ተአምራትን እጀምራለሁ አለ። የተለካ ነገር ሲያልቅ በቤታችሁ በጓዳችሁ ኢየሱስ ጌታ ነው። በኪሳችሁ ኢየሱስ ጌታ በምትኖሩበት ሕይወት ያለቀ ነገር ምንድን ነው? ተለክቶ ተሰጥቷችሁ ያለቀ ነገር ምንድን ነው? እግዚአብሔር አምላክ እንዲህ አለኝ፣ እንደገና ተአምራትን እጀምራለሁ አለኝ። እጀምራለሁ አለኝ። እጀምራለሁ አለኝ። እግዚአብሔር ጠራት። በኢየሱስ ክርስቶስ መግቢያ መውጫ ያጣችሁ እግዚአብሔር እንዲህ ይላችኋል፣ አዲስ ምዕራፍ ይከፍትላችኋል። አዲስ ምዕራፍ ይከፍትላችኋል። በኢየሱስ ክርስቶስም ጀምራችሁ ያቆማችሁትን ነገር እግዚአብሔር በኢየሱስም ያስጀምራችኋል። በኢየሱስም ያስጀምራችኋል። እግዚአብሔር የሕፃኑን ድምፅ ሰማ፣ የእናትየዋንም ድምፅ እግዚአብሔር ሰማ። ኢየሱስ ክርስቶስ ጌታ ነው። በበርሳቤህ ምድረ በዳ ላይ እግዚአብሔር አምላክ ምንጭ ከፈተ። እግዚአብሔር የውሃን ጉድጓድ አሳያት ይላል። ምኗን ከፈተላት ይላል? አይኖቿን ከፈተላት ይላል። ዘር ብላ ስታየው ስትመለከተው ኢየሱስ ክርስቶስ ጌታ ነው። የውሃ ጉድጓድ አየች ይላል። እግዚአብሔር አምላክ እንዲህ ብሎ ተናገረኝ፣ የልጆችን እይታ እቀይራለሁ አለ። የእሷ እይታ በምድረ በዳ ላይ ነበረ፣ በችግር ላይ ነበረ፣ በጥያቄዎቿ ላይ ነበረ። ነገር ግን እግዚአብሔር አይኖቿን ሲከፍትላት እግዚአብሔር ይመስገን፣ ሃሌሉያ። የውስጥ አይኖቻችን ካልተከፈቱ ኢየሱስ ጌታ ነው። በትላንትና ላይ ነው የምንመላለሰው። በትላንትና ህይወታችን ኢየሱስ በትላንትና ህይወታችን ላይ እንመላለስበታለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ግን የውስጥ አይኖቻችን ሲከፈቱ ሪባሴ ፓራዲያ ላቦሳ አዲስ ክብር ነው የምናየው። አዲስ ተአምራት ነው የምናየው። የእግዚአብሔርን እጅ ነው የምናየው። አይኖቻችን ካልተከፈቱ ችግር ነው የምናየው። በቃ ሃሌሉያ። በቃ ምድረ በዳችን ነው የምናየው። ተስፋ እንቆርጣለን። ግን የውስጥ አይናችን ሲከፈቱ እግዚአብሔር ይመስገን አርቀን ማየት እንጀምራለን። አርቀን ማየት እንጀምራለን። ኢየሱስ ጌታ ነው። አይኖቻችን ሲከፈቱ የመከራ ተራራ ማየት ትተን የእግዚአብሔርን ትልቅነት በትልቁ ተራራ ላይ እናያለን። ትልቁን ተራራ አልፈን፣ ትልቁን ችግራችን አልፈን የእግዚአብሔርን ተአምራት እናያለን። የእግዚአብሔርን ትልቅነት እናያለን። የእግዚአብሔርን ኃያልነትን እናያለን። ሁሉን ቻይነቱን እናያለን።